ሰዎች እኔን መሆን ይፈልጋሉ፣ ግን መስሏቸው ነው፣ አይፈልጉም ይላል ከውጭ ለሚያዩትና ተቆጥሮ የማያልቅ የሚመስለውን ሀብቱን ምነው የኔ በሆነ ብለው ለሚመኙት ሁሉ። አሁን ካለበት ደረጃ ለመድረሱ ያሳለፋቸውን እንቅልፍ አልባ ሌሊቶችና በጭንቀት የተሞሉ ቀናት ለማንም አይስጥ ሲል ሰዎች ጠጋ ብለው አኗኗሩን ቢመለከቱትም ፈጽሞ የእሱን ሕይወት እንደማይፈልጉት ይናገራል። ፎርብስ መጽሔት በየጊዜው የቢሊዮነሮችን ዝርዝር የሚያወጣ ሲሆን real time ዝርዝርም አለው። የማን ገንዘብ ጨመረ፣ የማን ቀነሰ የሚለውን ማየት ይቻላል። ታዲያ የዓለማችን ቁጥር አንድ ሀብታም ሰው ኢሎን መስክ የተጣራ ሀብቱ 400 ቢሊዮን ዶላር አልፏል። ይህም የሆነው የጠፈር ኩባንያው ስፔስኤክስ ዋጋ 350 ቢሊዮን ዶላር በመድረሱ ነው። ኢሎን መስክ የተለያዩ ካምፓኒዎች መስራች፣ አባል መስራች እንዲሁም CEO ነው። ከዚህ የዓለማችን ቁጥር አንድ ሀብታም የሆነው ሰው ከገነባው የሀብት ማማ ጀርባ በርካታ የቴክኖሎጂ ተቋማት ይገኛሉ። ቴስላ፣ ስፔስኤክስ፣ ዘ ቦሪንግ ካምፓኒ፣ ኒውራሊንክ፣ xAI፣ ትዊተር ከነዚህ ውስጥ ይጠቀሳሉ። በዛሬው ቪዲዮአችን ስለዚህ ብዙ ስለተባለለት የቴክኖሎጂና የቢዝነስ ሰው አንዳንድ ነገሮችን ልንላችሁ ወደድን። ለቻናላችን አዲስ የሆናችሁ subscribe በማድረግ በየሳምንቱ የሚወጡ የሳይንስና ቴክኖሎጂ ዝግጅቶችን ይታደሙ። በ12 ዓመት ዕድሜው የ video game ከመሸጥ ጀምሮ በቢሊየን ዶላር የሚገመቱ ካምፓኒዎችን እስከ መመስረት የደረሰ ሰው ነው። አንዳንዶች genius፣ ሌሎች ደግሞ እብድ ነው ይሉታል። የገሃዱ ዓለም Iron Man የሚሉትም አልጠፉም። ይህ ሰው በአንድ ወቅት በቢሮው ወለል ላይ ሌሊቶችን ያሳልፍ ነበር። ለምን ተብሎ ሲጠየቅ ሰራተኞቼ እኔን አይተው እንዲበረቱ ለማድረግ ነው ሲል መልሶ ነበር። ቴስላ ሞተርስ እና ስፔስኤክስን የመሳሰሉ ግዙፍ ተቋማትን የሚያንቀሳቅሰው እውቁ የቢዝነስ ሰው ኢሎን መስክ። ኢሎን መስክ እንደ ፈረንጆቹ አቆጣጠር June 28 1971 ዓ.ም ደቡብ አፍሪካ ፕሪቶሪያ የተወለደ ሲሆን ገና ከልጅነቱ ጀምሮ በኮምፒውተሮችና በቴክኖሎጂ ላይ ፍላጎት ያሳየ ባለብሩህ አእምሮ ታዳጊ ነበር። በ17 ዓመት ዕድሜውም ለተሻለ ትምህርት ወደ አሜሪካ የተጓዘ ሲሆን በኋላም የሀገሪቱን ዜግነት ማግኘት ችሏል። በ1995 ዓ.ም ኢላን ጋዜጦች ካርታዎችንና ቢዝነሶችን በኢንተርኔት ላይ ማሳየት እንዲችሉ የሚያግዝ ዚፕ2 የተባለ ኩባንያ አቋቋመ። ይህ ግዙፍ ተቋምም በብዙ ትርፍ ከተሸጠ በኋላ ኢሎን መስክ ያገኘውን ገንዘብ በመጠቀም X.com የተሰኘ የኦንላይን ባንክ የከፈተ ሲሆን X.com በኋላ ላይ ስሙ ፔፓል ተብሎ ተሰይሟል። በ1.5 ቢሊዮን ዶላርም ኢቤይ ለተባለው የ e-commerce ተቋም ተሽጧል። በዚህ ገንዘብ ኢሎን መስክ በ2002 ዓ.ም ግዙፉን በታሪክ የመጀመሪያ የሆነው የግል የጠፈር ምርምር ተቋም ስፔስኤክስን መሰረተ። ስፔስኤክስ ሮኬቶችን የሚገነባ ሲሆን ሰዎች ወደ ማርስ እንዲጓዙ የማድረግ ህልምም አለው። በ2004 ደግሞ የኤሌክትሪክ መኪናዎችን የሚሰራውን ቴስላን የተቀላቀለ ሲሆን በሱ መሪነት ቴስላ በዓለም ላይ በጣም ውድ ከሆኑ የመኪና ኩባንያዎች አንዱ መሆን ችሏል። ኢሎን መስክ ከዚህ በተጨማሪ የሰውን አእምሮ ከኮምፒውተር ጋር ለማገናኘት የሚሰራውን ኒውራሊንክ እና ለትራንስፖርት አገልግሎት የሚውሉ የከርሰ ምድር ዋሻዎችን የሚገነባውን ዘ ቦሪንግ ካምፓኒ መስርቷል። በቅርብ ዓመታት ደግሞ ታዋቂውን የማህበራዊ ሚዲያ መድረክ ትዊተርን ገዝቶ ስሙንም ኤክስ ብሎ ቀይሮት መነጋገሪያ እንደነበር አይዘነጋም። የኤላን መስክ የሥራ ፈጠራ ጉዞ ትርጉም ያለው ለውጥን መፍጠርና የሰው ልጅን ሕይወት ማሻሻል ላይ ያተኮረ ነው። ሩቅ ያስባል። በብዙ ስራ ፈጣሪዎች ዘንድ ቢዝነስ ገንዘብ ከማምጣቱ ባለፈ ትውልድ የሚሻገር መሆን አለመሆኑ ትኩረት የሚሰጠው ነገር አይደለም። ከዚህ በተለየ መልኩ ኢሎን መስክ ዘላቂ ተጽዕኖ ለመፍጠር አስቦ ይነሳል። አንዱና ትልቁ ህልሙ የሰው ልጆች ከምድር ወጥተው በሌሎች ፕላኔቶች ላይ እንዲኖሩ ማስቻል ነው። ይህ ሰፊ እይታው እሱም ብቻ ሳይሆን ሰራተኞቹን ጭምር ትርፍ ከማግኘት በላይ የሆኑ ህልሞች እንዲኖሯቸው ያነሳሳል። በድፍረት በሚያስቀምጣቸው ግቦቹ የሰው ልጅንና ፕላኔታችንን ለመጥቀም ያስባል። ኢሎን መስክ ከባንክ እስከ ሕክምና፣ ከ automotive ኢንዱስትሪ እስከ ጠፈር ጉዞ ድረስ ያሉ ትልልቅ ኢንዱስትሪዎችን የተለመደ አካሄድ በመቀየር ይታወቃል። የገባባቸውን የተለያዩ ኢንዱስትሪዎች መሰረታዊ ነገሮች እንደገና ለማጤን በመሞከር ይህንን ማሳካት ችሏል። እንደ ሌላው ሰው በቀላሉ በትንሹ ብቻ የሚለይ ነገር ለማድረግ ከመሞከር ይልቅ ወደ መሰረታዊ ነገሮች ተመልሶ ኢንዱስትሪዎች የነበራቸውን የተለመደ አሰራር ለመቀየር ይጥራል።
ለምሳሌ የጠፈር ኩባንያውን ስፔስ ኤክስን ብንመለከት ቀድሞ ባልነበረ መልኩ ተመልሰው ጥቅም ላይ ሊውሉ የሚችሉ ሮኬቶችን መስራት ችሏል። ይህም በቢሊየን የሚቆጠሩ ዶላሮችን በማዳን በእጅጉ ወጪን የሚቆጥብ ነው። ለኢላን መስክ ስኬት ትልቁ ሚና የሚጫወቱት ሰራተኞቹ ናቸው። ከ technical እውቀት ባሻገር ለስራቸው ታማኝ የሆኑና ቁርጠኛ የሆኑ ሰራተኞችን መቅጠርን ቅድሚያ ይሰጣል። በእነዚህ አይነት ግለሰቦች ቡድንን መገንባት የቢዝነሱን ዘመን ተሻጋሪነትና ስኬቱን ያስጠብቃል። በቪዲዮ መግቢያ ላይ እንደገለጽነው ኢሎን መስክ ለድርጅቱና ለሰራተኞቹ ያለውን ቁርጠኝነት ለማሳየት በቴስላ ፋብሪካዎች ወለል ላይ ሌሊቶችን ያሳልፋል። አስቸጋሪ ሁኔታዎችን ለመቋቋምና ግቦቹን ለማሳካት ሙሉ በሙሉ ቁርጠኛ መሆኑን በማሳየት ስኬታማ መሪ መሆኑንም አስመስክሯል። ሰራተኞቹ ያላቸውን አቅም አሟጠው መስራት እንዲችሉ ለማበረታታት የተጠቀመው መንገድ እንደሆነም ይናገራል። Like፣ share እና subscribe በማድረግ በየሳምንቱ የሚወጡ የቴክኖሎጂ ቪዲዮዎችን ይከታተሉ።